በጣም ነው የማመሰግነው ዴቭ። ይህ ፕሮግራም ሰምና ወርቅ ሚዲያና ኢንተርቴንመንት ከአንድ አፍታ ኢንተርቴንመንት ጋር በመተባበር በዚህ ሰዓት የተሰኘ ፕሮግራም ነው። ዛሬ አንተን ስንጋብዝህ ደስ ያለኝ ነው። ምክንያቱም በልጅነታችን ሁላችንም ህልም አለን። ያንን ህልማችንን ደግሞ መኖር የምንጀምረው ምናልባት በእውቀት ወይ በተለየ ክህሎት ከፍ ካልን በኋላ ወይ በትምህርት በተገኘ በተለያዩ አጋዥ ወይም ደግሞ ልምዶቻችንን በደንብ አዳብረን መተን ነው ያንን ስም መፍጠር የምንችለውና ብዙ ሰው ክህሎት አለው፣ የየራሷን ተሰጥኦ አለው። ግን በልጅነቱ ይዞት መቆየት እንዲችል የመጀመሪያው መንደርደሪያው ታሪክ ሰርቶ መጀመር አለበትና ይህንን ካደረጉ በእድሜያቸው የመጀመሪያውን የእውቅና ምዕራፍ አልፎ ደግሞ ዛሬ ከድምፃዊነትም አልፈ የግጥምና ዜማ ደራሲ ሆነ ለብዙዎች ስራዎች እየሰጠ በመሆኑ ይሄ ራሱ እና ይህንን ፕሮግራም ለሚከታተሉ ሰዎች ሁሉ ደስ የሚል ስሜት ይሰጣል። ስለመጣ በድጋሚ አመሰግናለሁ።
አመሰግናለሁ።
መነሻ የማደርገው ጨዋታችንን ሙሉቀን መለሰ ላንተ ምንድን ነው?
Okay፣ ሙሉቀን መለሰ ለእኔ ያው የኢትዮጵያ ሙዚቃ አንድ icon ነው፣ ለእኔ አንድ ምልክት ነው። ምክንያቱም በጊዜው በጣም ያው ካቆመ ብዙ ጊዜ ሆኖታል። ግን በጊዜው በነበረበት ሰዓት በጣም ትልልቅ ስራዎችን ሰርቷል። እስካሁን ድረስ ብዙ ሰዎች የማይረሱትን። ከዛ ውጪ ደግሞ እስከኛ generation ድረስ ብዙ ሰዎች የእሱን ፈለግ ተከትለዋል። የእሱን ቀለም፣ የእሱን አዘዛም፣ የእሱን ዜማዎች፣ የእሱን አዘፋፈን አይነት እስካሁን ድረስ በታላላቆቻችንም አሁን በእኛ እድሜ ባሉትም እስከ እኛ እድሜ ድረስ ማየት ትችላለህ። ቀጥታ እሱን ባይመስሉም ግን በሱ ውስጥ እንዳለፉ በደንብ የሚያስታውቁ ብዙ ሰዎች አሉ። በደንብ አሁን ሙዚቃው ላይ በደንብ ስኬታማ የሆኑ ሰዎች ማለት ነው። እና አንድ ምልክት ነው የኢትዮጵያ ሙዚቃ፣ አንድ icon ነው ለኔ ሙሉቀን ማለት።
ጥሩ፣ እንግዲህ በሙሉቀን መለሰ ውስጥ ዳዊት አለማየሁ ስናገኘው ይዞት የመጣውን ቀለም ብዙ ሰዎች ይሸነፋሉ፣ ወደ ራሳቸው መምጣት ያቅታቸውና መጀመሪያ በለመዱት ድምፅ በተዋወቁበት መንገድ እዛው ይቆማሉና ዳዊት ግን አሁን የራሱን ስራ ሲሰራ የራሱን ቀለም ፈጥሯል ብሎ የሚያስቡ ሰዎችን እርግጠኛ ይህንን ማሳያ የሚሆኑ ስራዎችን ሰርታልና እንደው ወደ አንተ ሙሉ ስራዎችን እንመለሳለን። የግጥም ሀሳብ ወይም ደግሞ የዜማ ሀሳብ እንዴት ነው የሚጫረው? ውስጥ እንዴት ነው የምታገኛቸው?
ያው ግጥምና ዜማ ላይ ያው እኛ ሀገር የሚፈጠረው ነገር ላይ ያው ግጥምም ዜማም any ድርሰት የምንለው የትኛውም ነገር ያው ከምናየው ነገር፣ ከምንታዘበው ነገር፣ ከማህበራዊ ነገር ነው የሚመነጨው። ያው በራሱ ለብቻው ፈጠራ የሆነ ነገር የለም። ሰው ጋር የምታየውን ነገር ነው በሌላ አገላለጽ በሌላ አይነት ነጸብራቅ እንደገና እንትን የምትሰጠው ለሰው። ስለዚህ ከምናየው ነገር ከምንኖረው ነገር ነው የምንወስደው። ከዛ ውጪ ያው አንዳንድ ደግሞ ያልኖርካቸው እውነቶች አሉ፣ ያላያቸው፣ ምናልባት ጊዜ ወይ እድሜ የሚገድብ ነገር ይኖራል ያንን ለማየት ወይም ለመገንዘብ። እና እነሱን ደግሞ ያው ሰዎች በተለያዩ ሁኔታ ውስጥ ሆነው የጻፏቸውን መጽሐፎች ነው የምታነበው። ከመጽሐፍትም፣ ከሰዎች ታሪክም፣ ከታላላቆች ከንግግርም ከምክርም ብዙ ነገሮች ታገኛለህ። አንተ ያልደረስክባቸውን ነገሮች ማግኘት ትችላለህ። እና ብዙ ጊዜ ትዝብት ነው ማለት የማልፍበትን ነገር ታዘባለሁ በደንብ። ከእያንዳንዱ ነገር ውስጥ በስራም በምንም የሚያጋጥመኝን እያንዳንዱን ነገር በደንብ ነው የምታዘበው፣ በደንብ ነው የምማርበት ግዴታም ስለሆነ። ከዛ ውጪ ግን በደንብ መረዳት ባለብኝ ልክ በደንብ በብዙ መንገድ ደግሞ መረዳት እንድችል ያው ብዙም ባይባል ያው አነባለሁ የተወሰነ። አዎ፣ ለዛ ያው ከዛ ነው የማገኘው።
መልካም። እድሜ ያልደረሰበት የምትላትን እቺን ሀረግ ብቻዋን ባነሳት የጻፍካቸው ግጥሞች ወይም ደግሞ የሰራቸው ስራዎች ፍቅርን በጣም ይገልጻሉ እና ምናልባት ፍቅርን እውነተኛ ጸጋ ነው። መንፈሳዊም ስነ ልቦናዊም ትልቅ ውስጡ ብዙ ፍልስፍናዎች ያሉት ብዙ ሀሳቦች የሚንሸራሸሩበት እውነተኛን ነገር የሚፈልግና ከእውነት ስሜት ጋር ደግሞ በጣም የተቆራኘ ስለሆነ ይሄን ያልደረስክበት የምትለው ይመስለኛልና እንደው የፍቅር ስሜቶች ውስጥ ከሰራሃቸው በኋላ ሰዎች ላይስ የምታየው አስተያየት ወይ ደግሞ የምትሰማው ነገር ምንድን ነው?
Okay፣ አዎ፣ ሰዎች ጋር ጥሩ ነገር ነው ያለው። ማለት ደስ ይላቸዋል። በደንብ የራሳቸውን ነገር feel ያደርጋሉ። ያው የምትጽፈው ነገር ሁሉንም ሊነካ አይችልም። ማለት ሁሉም ሰው ሊወደው ይችላል። ያ ማለት ሁሉንም ይነካል ማለት አይደለም። የሚነካው ደግሞ በደንብ የሚመለከታቸውን ሰዎች ነው የሚነካው እና ጥሩ እንትን ያለ ጥሩ ምላሽ ነው ያላቸው። አንዳንዱ ልክ እንደዚሁ አንዳንድ ሰው ምናልባት እንደዛ በዛ መንገድ እንድትገልጽለት ላይጠብቅ ይችላል። ስለዚህ ትንሽ አድናቆቱ ከፍ ያለ ሊሆን ይችላል። ሌላው ሰው ከአንዱ ስራ ወደ ሌላው ስራ ያለውን አካሄድ ያይና በደንብ የሚጠብቀው ወይም ከዳዊት የሚጠብቀው ነገር ሊሆን ይችላል ምናምን። ግን ሰው ጋር ያለው ነገር ጥሩ ነው። ደግሞ ያም ሲሆን ነው በትክክል ግጥሞቹ target ኣቸውን የሚመቱት። ሰውን መንካት መቻል አለባቸው። ትክክለኛ ነገርን ማንጸባረቅ መቻል አለባቸው። ምንም አይነት ህልም ወይም ሌላ ያልሆነ ነገር ሳይሆን በትክክል የሚሆነውን ወይም የሆነውን ነገር ሰዎች ጋር ሆኖ ያለፈን ነገር መግለጽ መቻል አለበት እና ያንን ነው የምሞክረው። እንዳልኩህ ከማያቸውም የግድ የምጽፈው ነገር በሙሉ አንተ ያለፍክበት መሆን የለበትም፣ አይሆንምም።
አይሆንም።
ያው ከሰዎች ታሪክ ታያለህ፣ ሰዎች ይነግሩሃል። ሰዎች የሚያሳልፉትን ነገር በአንተ በቀን ሌት ይሄ በህይወት በዙሪያ ውስጥ ታያቸዋለህ።
በዙሪያ በምታያቸው ነገሮች አዎ።
የሰው እንቅስቃሴ ውስጥ ታየዋለህ። ከዛ ውጭ ደግሞ ከምታነበውም ያለፈውንም ታሪክ ያው ታነባለህ ምናምን እና በዛ መንገድ ነው ሰዎችም ያንን ነው እንትን የሚያደርጉት። ያው የሚመለከታቸው በደንብ ያጣጥሙታል መልእክቱን። More ያልደረሰባቸው ሰዎች ደግሞ በደንብ በሩቁ ስለሚያውቁት ነገር ይሆን ደስ ይላቸዋል።
በአይድል አጀማመር ላይ ከአይድል እስካሁን ያለውን ጉዞውን በደንብ ሙዚቃው ኢንዱስትሪ ውስጥ ገብተሃል እና የምትቃኛቸው ነገሮች አሉ። ከእናንተ በኋላ ብዙ የአይድል ውድድሮች ተካሂደዋል። ብዙ ልጆችንም ለማየት ችለናል። ወደ አንተ እንድንመለስ ዛሬም ፍላጎት የነበረን አሸናፊዎች አሁን እያየናቸው እንዳልሆነ እናውቃለን። በተለያየ መንገድ ምናልባት እየሰሩ ሊሆን ይችላል ወይ አቅም ጉዳይ ሊሆን ይችላል። ብቻ በእነሱ አሁን ባሉበት ህይወት ጥግ ላይ ቢሆኑ እየጠፉ ነው ለሚለው ታይተው እውቅናውን አግኝተው ግን እየሰሩ አይደለም እና አንተ የመጣበትን እድለኝነት ምናልባት እነሱ ካሉበት ህይወት ጋር የምትታዘበው ነገር አለ?
አሁን ያው የእያንዳንዱን ወክሎ ለመናገር ትንሽ ይከብዳል። ግን አንድ ሊያስማማን የሚችል ነገር ምን አለ? ያው በተለይ ሙዚቃው አካባቢ ያለው ነገር ያው ከባድ ነው። በብዙ ነገሮች ለመውጣት ከባድ ነው። በብዙ ነገር ውስጥ ማለፍ አለብህ። ራስን ማዘጋጀት አለብህ ለዛ ነገር። ከዛ ደግሞ ብዙ ነው። አንድ ይሄ አቅም ማነስ ወይም ምናምን ብቻ አይደለም። እንደዚህ ነው ብለህ የምታልፈው ነገር አይደለም። በብዙ መንገድ ጊዜው እንደሚፈልገው መሆን መቻል አለበት። ጊዜው እንደሚፈልገው ማለት ምናልባት ጊዜው ብዙ ኃይል እንድታወጣ ሊፈልግ ይችላል። ነገሮችን ሰብሮ ለማለፍ በዛ ልክ የሚፈለግብህን ኃይል ለማውጣት ዝግጁ መሆን በራሱ ሌላ ሌላ ዝግጁነት ይጠይቃል። እሱ ራሱ ብዙ ነገሮችን በትዕግስት ማለፍ ይጠይቃል። ካልታገስክ አይሆንም። በትዕግስት የምታልፋቸው ነገሮች አሉ። እነሱ ደግሞ እንደየባህሪው ያው ሰውን የሚፈታተኑ ነገሮች ናቸው እና ይሄ አለ። ከዛ ውጪ ግን አሁን ያልካቸው ሰዎች ወይም አይዶል ላይ ተሳታፊ የነበሩ አሸናፊዎች የነበሩ ሰዎች የየራሳቸው ደግሞ የግለሰባዊ ምክንያት ይኖራቸዋል። አሁን ከምልህ ውጪ ደግሞ ማለት ነው፣ በተጨማሪ ማለት ነው። ያ አለ። ግን የተወሰኑ አሉ የሚሞክሩ። ከዛ ውጪ ደግሞ ያው ብዙ ይፈትናል እንዳልኩ በጣም በብዙ ትፈተናለህ። አይዶል እንግዲህ የኛ የነበረው አይዶል ያው ጥሩ ተመልካች ነበረው። በጣም ጥሩ ጊዜ ነበር የውድድር ጊዜው በጣም ካሰብነው ከጠበቅነው በላይ ነው። በደንብ እኛን ማውጣት እስኪችል ድረስ ነበር በሚዲያ ላይ የነበረው ሽፋን፣ ሰው ጋርም የነበረው ተቀባይነት። ከዛ በኋላ ሁሉም ሰው ያው በየራሱ መንገድ እንዲወጣ ነው የተደረገው። የነበረውን ያህል take care ያደረገ ሰው የለም። በደንብ ሰዎችን በደንብ ለማገዝ የሞከረ አካል የለም እና ይከብዳል። ያው በዛ መንገድ ልትረዳቸው ትችላለህ አብዛኞቹ ያልወጡትን ሰዎች፣ ግን በጣም ከባድ ነው። ያው art ኡ በራሱ እንደዚህ ለመውጣት ነገሮችን እንደዚህ ሰብሮ ከፊት ለመሆን በጣም ከባድ ነው። እና ያው በዚህ መንገድ ነው የምረዳው እኔ ሌሎቹንም እኔም ያለፍኩበት ነገር ስለሆነ። ከዛ ውጭ ደግሞ እንዳልኩ ተጨማሪ ደግሞ እኛ የማናውቀው ደግሞ እዚሁ ላይ ተጨማሪ ምክንያት ደግሞ ይኖራል ያው ሰዎቹ ላይ እያንዳንዱ ላይ።
እውነት እውነት ነው። አይድል ላይ ስትወዳደር ስንት ዓመት ነበር የመጀመሪያ ጊዜ?
አይዶል ላይ 15።
15። አሁን ስንት ደረስክ?
አሁን 24።
24። እንግዲህ በእነዚህ ከአይድል በኋላ በመጡት ዓመታት ላይ አንድ ሙሉ አልበም ልናነሳቸው የሚገቡ ጥሩ ጥሩ ድምፃውያንን ስራዎችን ሰጥታቸዋል እና ይሄ በረከት ነው ለራስህ፣ በተለይም ራስም የሰጠውን ለራስህ ያመጣሃቸው ስራዎች ኢንዱስትሪ ላይ አንድም ይሁን ምንም ሁለትም ይሁን ሶስትም ወደፊትም በተጨመረ ቁጥር ታሪክህ እየሰፋ በሙያ ውስጥ ደግሞ እየበሰልክ ነገሮችን በዛው መንገድ ከፍ እያደረክ ነው የምትመጣውና ምክንያቱም ልምድ ነው ከዚህ በኋላ እየጨመረ እየጨመረ የሚመጣው። እንደው እስኪ እናንሳቸው፣ ለነማን ለነማን ሰጥተሃል? እኔ እስከማውቀው የተወሰኑ ድምፃውያን በደንብም ትክክልም ያንተን ስራዎች በደንብ አድርገው የተጫወቱ ናቸውና እነሱ እናንሳ እስኪ።
አዎ፣ ግጥምና ዜማ ያው ወጣቶች ብዙ አሉ። በደንብ ያው ሚዲያ ላይ በደንብ የማይታወቁ ብዙ ናቸው። 30 40 ምናምን ይሆናል እንደዚህ ለወጣቶች ለአዳዲስ ሰዎች የሰጠሁት። ከዛ ውጪ ሸዋንዳኝ አለ፣ ብዙአየሁ ደምሴ አለ፣ ጆሲ አለ፣
ዳዊት መለሰ፣
ዳዊት መለሰ አለ። አሁን ደግሞ እየሰራሁለት ነው። አዎ እነዚህ አሉ።
እነዚህ
አዎ።
በአንተ ስራዎች ላይ ቅድም እንዳልነው ወይም ደግሞ ስንጫወት አሁን እንዳነሳ ነው ህይወት ብዙ ጫፍ አላት፣ በጣም ብዙ ጫፍ አላት እና ልትነካት በሄድክ ቁጥር ወይ የምትርቅ ወይ ደርሰባት ደግሞ ሌላ ሀሳብ የምታቀብል ብዙ ነው እና ዳዊት ከድምፃዊነት ባሻገር ምን ተሰጥኦ አለው ሌላ?
በእርግጥ ያው ተሰጥኦ መሆኑና አለመሆኑ ማለት የግድ ያው የሆነ ስኬት ላይ ሆኖ ሲታይ ነው የሚታወቀው፣ ወይም የሆነ ሰው ሲያደንቀው ነው የሚታወቀው። ግን ያው ከግጥምና ከዜማውና ከድምፃዊነቱ ውጪ የምሞክራቸው ነገሮች አሉ። እንደዚህ script እሞክራለሁ፣ የሆነ የፊልም script ምናምን፣ ግን ያው አልተረጋገጠም። እሱ የሆነ ወይ ሰው አይቶት ወይ ባለሙያ አይቶት መመስከር አለበት የግድ ተሰጥኦ ለመባል። ምናልባት ዝም ብሎ በድፍረት የሞከርኩት ነገር ሊሆን ይችላል። እሱ ነው ያለው። ሌላ እስካሁን አላየሁም። ገጠመኝ።
ግን የፊልሙ ተጀምሯል።
አዎ ቆየሁ ትንሽ። አዎ።
የፊልሙ ተጀምሯል። መልካም። እኔ ስራዎችን በተለይም አዳዲስ ስራዎች ብዙ ተመልካች እንዳላቸው ብዙ የቴሌቪዥን ጣቢያዎች ደግሞ ያንተን ስራ ሲያቀርቡ እናያለን እና ይሄ ምናልባት እንግዲህ ብዙም የቴሌቪዥን ጣቢያዎች እየሰፉ ሲመጡ ተደማጭነቱ ተደራሽነቱም እየሰፋ ስለሚመጣ አሁን ባለው የጥበብ ህይወት ውስጥ ይሄ ትውልድ ከበፊቶቹ መስራት ከቻለ በደንብ መታየት የሚችል የእውነትም አድማጭም የእውነትም ሀያሲም ባለበት ሀገር ላይ ነው ያለነው። ሀያሲ ሲባል ምናልባት ሙያው ላይ ያሉ ሰዎች ወይም ምሁራኖቹ ወይም ለዚህ ቅርብ የሆኑ ሰዎች በአካል ባያገኙም በተለያየ መንገድ ግን በሚያነሷቸው ሀሳቦች በሚናገሯቸው ንግግሮች ውስጥ የሚጠቀሱ ስሞች አሉና ይሄ አሁን ላለው ብዙ ለመነሳት ለሚፈልጉ ድምፃውያንም መንገዱን የከፈተው አንደኛው አይድል ነበርና ከዛ በረከት ውስጥ ስለነበርክ ነው። እንደው አይድል ላይ የምታያቸው እንደው ቢስተካከሉ የምትላቸው ነገሮች የሉ?
አይዶል ላይ አዎ ብዙ የሚስተካከል ነገር አለ። በእርግጥ አንደኛው እንዳልኩ ባለሙያዎች ይወጣሉ። በእርግጥ አንድ ከጥሩ ነገሩ ስንጀምር ጥሩ ነገሩ ምንድነው? በየቤታቸው ያሉ ባለሙያዎች መድረክ ሊያገኙ ያልቻሉ ባለሙያዎችን በደንብ ወደ ሚዲያው ማምጣት ላይ ጥሩ ነገር ነው የሚሰራው። በጣም ጥሩ አማራጭ ነው። በጣም ቀላሉም አማራጭ ነው። እሱ ጥሩ ነው፣ ሊመሰገን የሚገባው ነገር ነው። ከዛ ቀጥሎ ግን በመጀመሪያ እኔ እንደ ሀሳብ ማለት የምፈልገው አንደኛው እንደዚህ አይነት ፕሮግራም እንደዚህ አይነት ዝግጅት ትልቅ ነው በጣም ከሚወጣበትም ወጪ ከብዙ ነገር አንጻር በጣም ትልቅ ነው። ትልቅ show ነው። የሚሳተፉበትም ተወዳዳሪ ብቻ ሳይሆን እዛ ውስጥ የሚኖሩትን ባለሙያዎች ምኑ ምኑም ትልቅ ነው። ከሚጠቀሙበት ሚዲያ ጀምሮ ማለት ነው። በመጀመሪያ ደረጃ መሆን ያለበት ሰዎች እንደ ግል ቢዝነስ አይደለም መያዝ ያለባቸው። ይህንን ነገር በደንብ በድርጅት መልክ ነው መሆን ያለበት። ምክንያቱም ሌሎች ቦታዎች ሌላ ዓለም ላይ የምናየው ነገር ነው ይሄ። ምክንያቱም ሰዎች መያዛቸው ችግር ኖሮት አይደለም ግለሰብ መያዙ፣ ግን አንዳንዴ የሆነ ገባ ወጣ የምትልበት አይነት ቢዝነስ ከሆነ ይሄ ጥሩ አይመጣም። ምክንያቱም ከቢዝነስ ከመሆኑም ውጪ ሰዎቹ ከሚጠቀሙት ጥቅም ውጪ ኢንዱስትሪው ላይ ተጨማሪ ነገር ነው የሚፈጥረው። ያ ጥቅም አለ፣ ያ መታሰብ መቻል አለበት። እና ያ እንዲሆን በደንብ ትልቅ እድገት እንዲኖረው አንደኛ በየጊዜው የሚቀጥል መሆን አለበት። የሆነ አይዶል ዝግጅት ይመጣል፣ ነገ ስለመቀጠልና አለመቀጠሉ ማንም እርግጠኛ አይደለም። ለምንድን ነው እንደዚሁ ያለው ታሪክ ከዚህ የዘለለ ስላልሆነ ነው። የሆነ ውድድር ይመጣል፣ ሲያልቅ ይጠፋል። ከዛ በኋላ የሆነ ሰው ደግሞ የሆነ ውድድር ይዞ ይመጣል። እንደዚሁ ነው የሚሆነው። በእርግጥ በጣም በብዙ መንገድ ይህንን የሞከሩ ሰዎች አሉ። በደንብ ማለት በግሌ የማደንቃቸው፣ በዚህ አጋጣሚ በጣም ማለት ትልቅ ክብር አለኝ። በተለይ እነ አብርሃም ወልዴን በጣም ላመሰግን እፈልጋለሁ። ምክንያቱም በተቻለ መጠን የነበረውን ሁኔታ ትንሽ ያን ያህል በጥልቀትም ባይሆን ትንሽ የመረዳት እድሉ ነበረኝ፣ የማወቅ እድሉ ነበረኝ እና በብዙ ትግል ውስጥ ሆኖ ደግሞ ፕሮግራሙ ጥራት እንዲኖረው፣ ተወዳዳሪዎቹ የተሻለ audience እንዲያገኙ፣ በደንብ እንዲታወቁ፣ ሚዲያው እንዲጠቀሙበት፣ የባለሙያዎች ምክር እንዲያገኙ፣ ብዙ ትልቅ ደረጃ እንዲደርሱ፣ ከሽልማት ጀምሮ የሆነ የተሻለ የለፉበትን ያህል እንኳን ባይሆን ቢያንስ የሆነ የሚጠቅማቸውን ነገር እንዲያገኙ የሚጥሩ ትልቅ ሰዎች አሉ። ከዚህ በላይ ግን ደግሞ መሆን አለበት። በደንብ ማለት በደንብ አንድ ሰው ብቻ አይደለም፣ ብዙ አራት አምስት ሰዎች አንድ ላይ ሆነው አቅም ያላቸው ሰዎች መያዝ ይችላሉ ይሄንን ነገር ምናምን ነው። በመጀመሪያ መሆን ያለበት ይሄ ነው። ከዛ በኋላ ይሄ በደንብ የተደራጀ ትልቅ እንደ company ሲሆን ነው ሰዎች አወዳድረህ ከዛ በኋላ የት ማድረስ እንዳለብህ፣ እንዴት ማድረግ እንዳለብህ፣ ምን ማድረግ እንዳለብህ ታውቃለህ። አወዳድረህ ብዙ 20 30 በደንብ ጥሩ አቅም ያለው ሰው፣ በጣም ትልቅ ተሰጥኦ ያለው ሰው ሰብስበህ ከዛ በኋላ ትበትነዋለህ። ይሄ ማባከን ነው፣ ይባክናል። አንደኛ እሱም የሚመጣውም ሰው በተስፋ ነው የሚመጣው። ስለዚህ በኋላ ላይ ብዙ ነገሮች ውስጥ ነው የሚገባው፣ ጥሩ ያልሆነ ነገር ውስጥ ነው የሚገባው። ሞራልም አለ። ከዛ ውጭ ግን እንደ art እንደ ኢንዱስትሪ ደግሞ ኢንዱስትሪ ብዙ ባለሙያዎችን ያጣል። ምክንያቱም ባለሙያ እየመጣ እየተዳከመ በሄደ ቁጥር ብዙ ሰው ተስፋ ይሄ የሚችለው ሰው ተስፋ እየቆረጠ ነው የሚመጣው። ስለዚህ art ኡ ውስጥ የሚበዛው ዘፈን የማውጣት አቅም ያለው ሰው፣ የገንዘብ አቅም ያለው ሰው ነው የሚበዛው ማለት ነው። በትክክል ትክክለኛ የተፈጥሮ አቅም ያለውን ሰው እያዳከምክ ከመጣህ ብዙውን የምታየው እዛ ጋር ገንዘብ ከፍሎ የመስራት አቅም ያለውን ሰው ነው እንጂ በትክክል አቅም ይሄ የድምፅ አቅም ያለውን ሰው እያጣኸው ነው የምትመጣው፣ እየቀነሰ ነው የሚመጣው። እና ይሄ ቢሆን ደስ ይለኛል። እንደዚሁ ያው ሁላችንም የምናየው ነው። Actually እኔ ብቻዬን ያየሁት ነገር አይደለም።
ልክ ነው። እንደው አዎንታዊ ነገሩን ስናነሳ ለብዙዎች ለሙዚቀኞች ብቻ ወይም ደግሞ እናንተን እዛ ለተወዳዳሪዎች ብቻ የሚሰጥ የዳኝነት ሀሳብ ይመስላል እንጂ ሙዚቃን ለሚወድ ሰው፣ ሙዚቃ ለመማር ለሚፈልግ ሰው፣ ወደ ሙዚቃ መግባት ለሚፈልግ ሰው ቤቱ ቁጭ ብሎ ከዳኞች የሚሰጠው ግብረ ምላሽ አንድን ባለሙያ እንዴት መትጋት እንዳለበት፣ እንዴት መስራት እንዳለበት እግረ መንገዱም ስለ ሙዚቃ እውቀቱንም ስለሚያሻግር ትልቅ በረከት አለው። ሁለተኛው እንዳልከው ሁልጊዜም ለውድድር ስትመጣ ስነ ልቦናዊ ዝግጁነቱ ነው በጣም ጠንካራ መሆን ያለበት። እችላለሁ ማለት መጀመር አለበት። በእኛ ሀገር በተለያየ መንገድ በአኗኗራችንም ሰው እንዲተች አይወድም፣ ወይም ደግሞ ትችት የሚለውን ቃል ለማስተካከል ሊያስተካክለው የሚፈልገውን ነገር በተለይ ደግሞ ይሄ ሙያ በመሆኑ ሀሳብ በመሆኑ በዳኞች ላይ የምናያቸው ከዚህ ከአይዶል ጋር በተገናኘ የምንሰማቸው ጉዳዮች አሉ። ለምሳሌ ያንተን ድምፅ አንድ ባለሙያ ሊወዱ ይችላል፣ ብዙ ሀሳብ ሳይሰጥ ላያሳልፍ ይችላል። ሌላው ባለሙያ ግን በራሱ አረዳድ በራሱ እውቀት ልክ ሊዳኝ ይገባል። ከዚህ ባለፈ ግን ውስጥ እንዳልከው አሁን መጥተው የተመለሱ የቆሙትም አሁንም ለመስራት ደግሞ መንገድ ላይ ያሉትም ስናስባቸው የተሟላ የባለሙያ አያያዝ ችግር አለባቸው ይባላል። ብዙ ተወዳዳሪዎች ወደ ካሜራ ከመምጣታቸው በፊት በየቤታቸው ብዙ ተወዳድረው ወደ ካሜራ ከመጡ ጥቂቶች በስተቀር ብዙዎቹ ተወዳድረው ግን ይመለሳሉ። የመጀመሪያ አያያዛቸው እንዴት ትረዳለህ?
አይ ብዙ ማለት ተወዳዳሪ ጋር የነበረው ነገር እዛው የተወዳዳሪው ማለት እያንዳንዱ ነገር ጥረቱ ምኑ ምኑም የተወዳዳሪው ነው። የተለየ እንትን የለም። እንግዲህ እኔ በማውቀው በተለይ እኔ በተሳተፍኩበትም የተለየ ነገር የለም። አንድ የተለየ ነገር የሚባለው በቃ የጥናት ጊዜ ምናልባት ከባንድ ጋር ሲጀመር ከባንድ ጋር ባንዱን ማዘጋጀቱ ነው አይዶል። ይሄ ደግሞ ግዴታው ነው፣ የግድ ማዘጋጀት አለበት። ከዛ ውጭ የተለየ ምንም አይነት ነገር የለም። ይሄ በራሱ አንድ ሌላ ተጽዕኖ ሊሆን ይችላል፣ ግን የለም። እያንዳንዱን ነገር ተወዳዳሪው በራሱ መንገድ ነው ሲወጣ የነበረው፣ እንደየችሎታው፣ እንደ ተፈጥሮ፣ እንደ እንትኑ በራሱ መንገድ ነው።
እንደየአቅሙ።
አዎ።
ጥሩ። እሺ፣ ይህን ጥያቄ እንዴት ለማስተካከል የፈለኩት ምንድን ነው፣ ብዙ ከውድድሩ በኋላ የሚወጡ ሰዎች ደስተኞች አይደሉም። እርግጥ አንድ ሰው ነው የምንሸልመው። የመጀመሪያ አሸናፊ የሚሆነው አንድ ሰው ነው ውድድር ከሆነ። ከዛ በኋላ ተከታዮቹ ሁለትም ሶስትም እያለ እስከ 10 መሄድ ይችላል። አንዳንዴ ግን በዳኝነቱ ላይ የምናያቸው በኋላ ላይም በየሚዲያው ሲወራ የነበረው እውቀት ያላቸው ወይም ደግሞ አቅም ያላቸው ልጆች መጥተው ቅድም እንዳልኩ የስነ ልቦናዊ እገዛ ወይም ደግሞ ይሄ በራስ መተማመንን መያዝ እንዲገባቸው፣ ምክንያቱም ቅድም እንዳልኩ ተወዳድረው እንዳይባክኑ ችሎታው እያላቸው ግን ትንሽም በፍርሃት ትንሽም ባለማስተዋል በዚህ መንገድ የራቁ ሰዎች አሁን ስራ ሰርተው ሲመጡ ሁሉ እናያለን እና ደግሞ ተመልሰው መልካም ስማቸው ሲገነቡ እናያለንና እዛ ከዳኝነቱ ጋር በተገናኘ እንደው የታዘብከው ነገር ካለ ከሚል ነው።
Okay። አዎ ዳኝነት ላይ አዎ እንትን አለ። በእርግጥ አንድ ማለት የሰው ማለት የተወዳዳሪው የ psychological የሚዘጋጀው ነገር አለ። እሱ በራሱ አንድ ነገር ነው። እሱ affect ያደርጋል። ምክንያቱም ከእያንዳንዱ ዳኛ የሚመጣውን አስተያየት የምትቀበልበት መንገድ አለ። እሱ መንገድ የሚለያየው እንዳንተ የአእምሮ ዝግጁነት ነው። ለምሳሌ አንተ አንድ አላማ ይኖራል። በቃ እኔ ዳኛው በየትኛውም መንገድ ቢናገር ምንም ያህል የሚናገርበት መንገድ ጠንካራ ቢሆን ወይም ትንሽ ስድብ ሊመስል ቢችል ወይም ሞራል የሚነካ አይነት ነገር ቢሆን ምንም አይመስለኝም። እኔ በራሴ መንገድ እየቀየርኩ ነው የሚይዘው ብለህ የምታስብ ከሆነ እሱ ምንም እንትን አያደርግም። በቃ እዛ ጋር ዳኛው አስተያየቱን ይሰጣል። አንተ የምትቀበለውን ብቻ ነው የምትቀበለው። በሌላ መንገድ ደግሞ ምን አለ፣ ውድድር ነው። ውድድር እስከሆነ ድረስ እዛ ውድድር ውስጥ ከየትኛውም በላይ ትኩረት የምትሰጠው እዛ ጋር አራቱ ዳኞች ለሚሰጡት ነገር ነው ትኩረት የምትሰጠው። ምክንያቱም እነሱ የሚናገሩት ነገር ነው ነገ ሊያሳልፍም ላያሳልፍም የሚችለው ለዛ ቦታ ብቻ ማለት ነው። ይሄ አለ እና አሁን ያንተን አስተሳሰብ ያንተን የአእምሮ ዝግጁነት ከዚህ ነገር ጋር ማስታረቅ ነው ትልቁ ነገር። በእርግጥ አይዶል ውስጥ የኛ አይዶል ውስጥ እውነት ለመናገር በግልጽ ለመናገር ይሄ ግላዊ ማለት ምንድን ነው እንደ ጠቅላላ እውቀት ተደርገው የሚነገሩ ወይም እንደ አስተያየት የሚሰጡ ግላዊ አስተያየቶች ነበሩ። አስተያየቶቹ ግላዊ ናቸው። ለምሳሌ ሰርጸ ቢናገር ሰርጸን ብቻ ነው የሚመለከተው ወይም የሰርጸ ብቻ አስተሳሰብ ነው። ግን ሲናገረው እንደ ጠቅላላ እውቀት የሚመስል ነገር ወይም ደግሞ የሺ ልትናገር ትችላለች። እንደዛው እንደዚህ አይነት ነገሮች ነበሩ። Actually ሁሉም ዳኞች ላይ አለ አይደለም፣ ግን ነበር እንደዚህ አይነት ነገር። ያ ተጽዕኖ በጣም ያሳድራል። በጣም ተጽዕኖ ይፈጥራል። በጣም አንዳንዴ ሊያስጨንቁላ ይችላል። ምን ነው በቃ ከዚህ ውድድር እንደው መውደቅ ሁላ እስክትመኝ ድረስ ሊያደርጉላ ይችላል። ለመገላገል ያህል ወይም ዝም ብለህ ላለማቋረጥ በቃ ምን አለ ወይ በወደቅኩ ምናምን ብለህ እስክትመኝ ሁላ ልትሆን ትችላለህ። አስተያየት ሲሰጥ በተለይ ከሆነ ዙር በኋላ ለባለሙያዎች ነው አስተያየት የሚሰጠው። እንግዲህ ከሶስተኛ ከአራተኛ ዙር በኋላ ባለሙያ ይሆናል ብለህ ተስፋ የምታደርግበት ሰው ነው አስተያየት የምትሰጠው። ስለዚህ አስተያየት የምትሰጥበትን መንገድ በጣም መጠንቀቅ መቻል አለብህ ይመስለኛል በእኔ በኩል። ምክንያቱም የምትሰጠው አስተያየት ይሄ ሰውዬ ነገ ጥሩ ሰው እንዲሆን ነው፣ የተሻለ ባለሙያ እንዲሆን ነው። እዚህ ጋር በቃ ወድቀሃል አልፈሃል ማለት ብቻ እኮ ይቻላል። አስተያየት የሚሰጠው ያንን ነገር ይዞ ነገ የተሳሳተውን ወይም የሌለውን ነገር እንዲያስተካክል እንዲያሟላ ነው።
እንዳይደገም እንዲሻሻል።
ስለዚህ በጣም መንገድህን ማስተካከል አለብህ። ከዛ ሲይዝ ደግሞ ሰው ለእኛ አስተማሪዎች ናቸው እነዛ ሰዎች በሰዓቱ ማለት ነው። ስለዚህ እነሱ እንደ role model መቁጠር አለ። ከዛ ውጪ ደግሞ እነሱ የሚሰጡህን አስተያየት እንደነገርኩ ውድድርም እስከሆነ ድረስ የመጨረሻ የእውቀት ምንጭ እነሱ ሊሆኑ ላይ ይችላሉና እንደ እውቀት ልትይዘው ትችላለህ። ምናልባት የተሳሳተና የግል አስተያየቱ ከሆነ የዛ ሰውዬ ነገ ልክ አትሆንም ማለት ነው። እና ይሄ ነገር ነበር። ከዛ ውጪ ግን ምንም እንዳልኩ እንደየተፈጥሮ እንደየአእምሮ እንደ ብስለቱ ነው እያንዳንዱ ሰው እንጂ ይሄ የስነ ልቦና ዝግጅት እንደዚህ ቢሆን እንደዚህ ይሆናል ምናምን የሚል እንትን አልነበረም። በኋላ ላይም ወደ ከውድድሩ በኋላም ስንወጣ እንዳልኩ ሁላችንም እንደየአስተሳሰባችን ለውድድሩ ወይም እንደየምክንያታችን ነው። አሁን ለምሳሌ ውድድር ውስጥ እኔ ለምሳሌ ውድድር ውስጥ ስገባ ያን ያህል ብዙም ለሙዚቃ ለምናምን ያን ያህል እንዲህ በራሴ ተስፋ አድርጌ አልነበረም። ዝም ብዬ እንደው በቃ ትምህርት ቤት ምናምን ሞክር ስለነበረ እንዲህ በቃ የሆነ የሚዘፍን ሰው የሆነ ትንሽ ደስ ካለ ኦ ለምን አይዶል አትሞክርም ምናምን የምትለው ምናምን እና አይዶል ሞክራለሁ ምናምን ብዬ ልክ ሲመጣ አይዶል በቃ አንድ ሁለት ጊዜ ምናምን በቴሌቪዥን ከታየው ጥሩ ነው ይበቃኛል ምናምን ብዬ ነው የገባሁት። በኋላ ላይ ነው የነበሩትን አስተያየቶች ከጊዜ ወደ ጊዜ እኔም የማሻሽለውን ነገር ሳይ ሰዎች ዳኞቹ ራሳቸው የሚሰጡትን አስተያየት ከጊዜ ወደ ጊዜ የነበረውን ነገር ሳይ ተስፋ ማድረግ ጀመርኩ። ከዛ በኋላ ህልሜ ሆነ። ህልሜ የነበረው አንደኛ መውጣት ምናምን አይደለም፣ በዛ ውስጥ ማለፍ ነው። በተለይ ከሶስተኛ ዙር በኋላ በቃ ሰው ጋም art ኡ ውስጥም በቃ ሙያው ውስጥም ያሻሻልኩትን ነገር ያመጣሁትን ለውጥ አይቼ ስለዚህ በዚህ አይነት መንገድ ሄጄ የተሻለ ነገር መፍጠር እችላለሁ ነው እንጂ እዛ ጋር አንደኛ ሁለተኛ ምናምን ስለመውጣት ከዛ በኋላ ትዝ ብሎኝ የማያውቅ። የሆነ ጊዜ እንዳልኩ ውድድር እስከ ለማቋረጥ እስከ መፈለግ ድረስ ሁላ ደርሼ ነበር normally። እና ትልቁ ህልም የነበረው ግን ከዛ ነገር ያ ነገር አልቆ ከዛ ነገር ቶሎ ወጥቼ የተሻለ ነገር መፍጠር፣ ዳዊት የሚባለውን ሰው ደግሞ የሆነ አርቲስት የሆነ ድምፃዊ መፍጠር ነበረ የኔ ዓላማ። ስለዚህ እኔ አሁን እንደው በመሀል አላማዬን ካልቀየርኩ በስተቀር ወይም ሀሳብ የሚያስቀይር ነገር ካልተፈጠረ በስተቀር ልደክም አልችልም። በቃ በአስተያየትም በምንም በምንም በቃ ወደኋላ ልል አልችልም። ምክንያቱም በቃ እኔ አላማዬ እዛ ጋር ነው። እዚህ ሰርጸ የሆነ ነገር ሊል ይችላል። Okay ሰርጸ አልተመቸውም፣ ምንም በቃ አልተመቸውም ነው፣ ምንም ማድረግ አይቻልም። ቴዲ ማክ የሆነ ነገር ሊል ይችላል። አዎ አልተመቸውም ቴዲ ማክ። Okay ሙያዊ ጥፋት ካለ of course በቃ እሱን አሻሽላለሁ። እሱ እንዳለው ነው። ከዛ ውጪ over ሆነው ሰዎቹ የሰዎቹን ያላቸው መጥፎ ስሜት ወይም ንዴታቸውን የሚገልጹበት ቃል ካለ ግን ምንም ዝም ብለን የምትተው፣ ምክንያቱም አይጠቅምም። እሱን በቆጠርክ ቁጥር ያው አንተን ነው ወደኋላ የሚጎትት ምናምን እና እንደዛ ነው። ይሄ የነበረን ህልም ነው እንደ ጥንካሬ ሆኖ ከዛ በኋላም ሲያግዘን የነበረው እንጂ እንደ psychologically ምንም አይነት የሞራል እንደዚህ ዝግጅት አልነበረም። ሰዎችም ያን ያህል በተለይ ከወጣን በኋላ ወደምንገባበት ነገር ስንገባ ምንም ማንም ሰው ያዘጋጀን ሰው የለም። ሁላችንም በየራሳችን የተበተነው።
ጥሩ ጥሩ ቆይታ እያደረግን ነው። በጣም ደስ ብሎኛል። ወደ ልጅነት ትዝታዎች ልመልስ። ዳዊት የት ነው ተወልዶ ቦታው? እንደው የልጅነት ትዝታ ውስጥ ቅድም እንዳልከው መነሻችንም ወይ ትምህርት ቤት ነው ወይ አካባቢያችን ነው እና እዛውስ ምንድን ነበር ተሳትፎ ዳዊት በልጅነት ውስጥ?
እኔ የተወለድኩት ውቅሮ የሚባል ከተማ ነው ትግራይ ክልል ውስጥ። ከዛ በኋላ ያው ብዙ አዳሪ ትምህርት ቤቶች ውስጥ ነው ያደግኩት። አሰላ፣ ጎባ እንደዚህ ኖሬያለሁ አዳሪ ትምህርት ቤት ውስጥ ማለት ነው። ያው የነበረኝ ልምድ ያው አዳሪ ትምህርት ቤት ደስ የሚለው ነገር ይሄ ማህበራዊ ነገር ይሄ አብሮ የአብሮነት ስሜት በደንብ ይኖራል። በቃ ይሄ ህብረት የሚባለው ነገር አለ። ከብዙ ሰዎች ጋር ነው የምትተዋወቀው። እዛ አዳሪ ትምህርት ቤት ውስጥ ከተለያየ ቦታ ከተለያየ አሁን ክልል የምንለው ማለት ነው ከተለያየ ክልልም ከምንም ከተለያየ ማህበረሰብ የመጣ ሰው ነው ያለው እና አንድ ላይ ነው የምትሆነው። ማናችን ምን እንደሆነን አናስታውስም። ማለት ምንም ዳዊት ከዳዊትነቱ ያለፈ ወይም እዛ ጋር ከሚያሳየው ባህሪ ያለፈ ሌላ ምንም የሚገለጽበት ሌላ ማንነት የለውም። ከመጫወትና ከመሳቅም ከምንም ያለፈ ሌላም እገሌም እንደዚሁ ነው። እንትኑ ምንም በአብዛኞቻችን አንዳንድ በእርግጥ አብዛኛው ማለት እኔ የነበርኩበት አዳሪ ትምህርት ቤት ውስጥ የነበርኩባቸው ውስጥ ያው በአብዛኛው ኦርቶዶክስ ተዋሕዶ እምነት ተከታይ ይበዛ ነበረ። የተወሰኑ ሙስሊም ወንድሞቻችንም ነበሩ ምናምን እንደዚህ። ግን ምንም እኔ ማንም ትዝ ብሎት አያውቅም። ስለ ሃይማኖት፣ ስለምንም፣ ስለ የትኛውም ልዩነት ምንም ትዝ ብሎን አያውቅም። በቃ ስማችንና እዛ ጋር የምናሳየው ማንነታችን ነው መገለጫችን። እና በጣም ደስ የሚል እንትን ማለት በጣም ደስ የሚል፣ በጣም የምወደው፣ በዛም ውስጥ በማለፌ በጣም የምኮራበት ነገር ነው። እና ትልቅ ትምህርት ቤት ነበረ። በእርግጥ ትምህርት ቤት ወጥተን ነው የምንማረው፣ እኛ የምንኖርበት ነው። ግቢ አንድ ላይ እንኖራለን እንጂ እዛው ግቢ ውስጥ አይደለም የምንማረው፣ አሰላም ጎባም ማለት ነው። እና በጣም ማለት በጣም ጥሩ ትዝታ ነው ያለኝ። በጣም ነው ደስ የሚለኝ። በዚህ አጋጣሚ እዛ ለነበሩት አስተማሪዎቻችን ማለት አስተዳደሮች ለነበሩት እንደ አባቶችም እንደ ወንድሞችም ሆነው ሲንከባከቡ ለነበሩ ሰዎች በጣም ትልቅ ምስጋና አለኝ እና አብረንም ለነበር ነው በሙሉ፣ ምክንያቱም ትልቅ ትምህርት ነው። አንዳንዴ ሰው 20 እና 30 ዓመት ወይም የሆነ የሆኑ ዓመታት ያህል በብዙ ነገር ውስጥ ማለፍ ሊጠበቅበት ይችላል የሆነ ነገር ለመማር። አንዳንዴ ደግሞ የሆኑ የሆኑ አጋጣሚዎች ደግሞ ብዙ እንድትማር ያደርገዋል እና በደንብ አብሮነትን ይሄ የአንድነት ስሜትን እንድንማር ነው ያደረጉን። እና ስለምንም ነገር አናስብም፣ ምንም ስለሚያለያየን ነገር አስበንም አናውቅም። በጣም ትልቅ ትምህርት ነው። በእርግጠኝነት ሁሉም ከዛ የወጡ ሰዎች በጣም ቀና አስተሳሰብ እና በጣም ጥሩ አመለካከት አላቸው ብዬ በደንብ በእርግጠኝነት መናገር እችላለሁ። እና ሌላ ማህበረሰብ ራሱ ማስተማር የሚችል አይነት ትውልድ ነው ከዛ የወጣው። እና በዚህ አጋጣሚ እንደው ካነሳሁት አይቀር በጣም ነው የምኮራባቸው በጣም።
እንግዲህ እዚህ ስብስብ ውስጥ ነው ዳዊት የነበረውና እንዳልከው ትልቁም ኢትዮጵያዊነታችን መገለጫ አብሮ የመኖር ባህላችን ሰፊ ነው፣ ጥልቅ ነው። እሱን ይዘን ነው ራሳችን የፈጠርነው፣ ከራሳችን ጋርም ዛሬ እንድንኖርበት መንገዱን የከፈተልን። የኔም ጥያቄ የነበረው በአዳሪ ትምህርት ቤት ውስጥ ብዙ ሰዎች ወይ ሙዚቃ ወይ ስፖርቱን ወይ ደግሞ ስዕሉን ብቻ አንድም ይሁን ሌላ አንዳንዴም ከአንድም በላይ የሆኑ ተሰጥኦአቸውን የሚያሳድጉበት እድሎች ይከፈታሉ። አንደኛ ተምረው አንድ ግቢ ውስጥ ስላሉ እዛ ግቢ ውስጥ በጨዋታም በጊዜ ማሳለፊያም ብለው እግረ መንገዳቸውን ደግሞ መምህራኖቻቸው ሁሉ መምህር የተቀጠረላቸው ሁሉ ሲሰሩ እንሰማለን። ይሄ እድል ገጥሞሃል? ሙዚቃም ለመማር ወይም ይሄን ነገር እንድታወጣው የሚያበረታታ እድል ተፈጥሯል?
አይ፣ አዳሪ ትምህርት ቤት ውስጥ ሲጀመር ነገሩ እኔም ያን ያህል ወደዛ ብዙም ዝንባሌው አልነበረኝም። እንደውም ትንሽ እንዲህ ትምህርት ቤት ውስጥ ምናምን ወይም አዳሪ እንደዚህ አዳሪ ትምህርት ቤት ውስጥ ራሱ እንትን አመት በዓል ምናምን ስናከብር ወላጆች ይመጣሉ፣ ከውጭ ይመጣሉ፣ እዛ አዳራሽ ውስጥ ምናምን እናከብራለን። ትልልቅ አባቶች የሃይማኖት አባቶችም ይመጣሉ እና እዛ ላይ ግጥም ምናምን አቀርብ ነበረ። ከዛ ውጭ ትምህርት ቤት ውስጥ እንደዚህ ግጥም ምናምን አቀርብ ነበር። አሁን ወደ መጨረሻ አካባቢ ነው የሙዚቃው ነገር የመጣው እንጂ ብዙም እንትን ያን ያህል ዝንባሌውም አልነበረም። ብዙም እንትንም አልነበረኝም። በትምህርት ነበር more የምታወቀው ከዛ ይልቅ።
በዛ ጊዜ። አዎ። መልካም ስራዎች እናንሳና መቋጫ እናድርግ። ከሰራቸው ስራዎች እንግዲህ ከአልበሙ ከአዳዲስ ስራዎች ውስጥ ሶስት ምረጥ ብትባል ትችላለህ?
ከሰራኋቸው ስራዎች ውስጥ?
ሶስት ሙዚቃዎችን እንደው በዚህ በዚህ ምክንያት ወዳቸዋለሁ፣ እነዚህ ስራዎች በጣም ምክንያት አለኝ ስጽፋቸው ስሰራቸው የምትላቸው።
Okay፣ ከስራዎቼ ውስጥ ያው actually ያው አንድ ነገር እሙን ነው፣ ሁሉንም ወድጃቸው ነው የምሰራቸው። ከዛ ውስጥ ግን ምናልባት አሁን ከአልበሜ ውስጥ አብዬ ዘርጋው የሚል track አለ። ለሱ በጣም የተለየ አመለካከት አለኝ። ምክንያቱም አንደኛ ከልብ ማለት በስነ ስርዓት ቅድም እንዳልኩ የታዘብኩትን ነገር ነው የጻፍኩት። ሰዎች ጋር በጣም የሰሙት ሰዎች ጋር በጣም ጥሩ ስሜት ነው የፈጠረው። በእርግጥም መፍጠርም አለበት ማለት ዘፈኑ ስለሆነ ሳይሆን መልእክቱ በራሱ ሁላችንም ሊነካን የሚገባ አይነት ነገር
እያስታወስ ነው እንደው መልእክቱንም እንደው እየነካካልን ብትይ።
አዎ፣ አብዬ ዘርጋው ላይ የተጻፈው ነገር ምንድን ነው? በፊት የነበረውን ዘመን ማለት ምናልባት በእኛ ከአያቶቻችን ጀምሮ ወደኋላ የነበረው ዘመንና አሁን ያለውን በንጽጽር፣ በፊት የነበረ አሁን የቀረ ነገር ምናምን እነዛን ነገሮች በንጽጽር የሚገልጽ ነው ሀሳቡ ዘፈኑ። እና አብዬ ዘርጋው ያው አንድ character ናቸው። ምናልባት አንተ ታውቃቸው ይሆናል። አብዬ ዘርጋው እኔ እንኳን አሁን ነው ከቅርብ ጊዜ ከ interview ነው የሰማሁት። ግን አዎ በፊት አርቲስት ሰራዊት ፍቅሬ ይጫወታቸው የነበሩ የሬዲዮ የድራማ character ናቸው። እና እሳቸው character ስሰማ character ኡ የ character ባህሪያቸው እንትን ነበር፣ ወቃሽ ናቸው። ሰፈሩንም ያዩትን ሰዎች ያዩትን ሰው ያገኙትን ሁሉ ከመናገር ወደኋላ የማይሉ፣ ያዩትን ነገር የማያልፉ፣ በጣም መካሪ እና በጣም የሚቆጡ አይነት character ናቸው። እና እኔ ደግሞ እነዛን ንጽጽሮች ጽፌ ነበር already። እና ከጻፍኩ በኋላ ትንሽ የዚህ ዘመን የተወቃሹ ዘመን አካል ሆኖ ሁለቱን መጽሐፍ እንደ ኪነ ጥበብ ስታየው ምናልባት ትንሽ ታማኒነቱ ዝቅ ያለ ሊሆን ይችላል፣ እንደ ስሜት ማለት ነው። ስለዚህ ከኔ ይልቅ እሳቸው ሁለቱን ዘመን እያነጻጸሩ ቢናገሩ በሚል ነው። እና ዘፋኙ ወይም ድምፃዊው ለእሳቸው ነው የሚናገረው። አብዬ ዘርጋው አሁን እስኪ ድሮ የነበረውን ነገር ንገሩን፣ ምክንያቱም ድሮ ብዙ ነገሮች ነበሩ ሲባል እንሰማለን። አሁን ግን እነዛ ቀርተዋል። አሁን ብዙ ነገሮች artificial ሆነዋል። አሁን ብዙ ነገሮች በብዙ ነገር እንትን ብሏል። በፊት መንገድ ላይ ሰው እያለፈ ውሃ ጠማኝ ብሎ የሆነ ቤት ቢሄድ ብዙ ነገር ነው የሚሆነው። እግሩን ይታጠባል፣ ይገባል። 2 ቀን 3 ቀን አድሮ ምን ብሎም ሊሄድ ይችላል። አሁን ያን ማድረግ የሚያስችል የመተማመን ብቃትም የለንም። ስለዚህ አንዳችን አንዳችንን አይደለም የምንጠራጠረው፣ በራሳችን ራሱ አንተማመንም ማለት ነው። ምክንያቱም አንተ ተነስተህ ሄደህ ውሃ ጠይቄ መቼም ሰው ያሳድረኛል ብለህ አታስብም። በተለይ more በደንብ ከተማው አካባቢ ምናምን እንትን ስትል፣ ምክንያቱም የማደርገው ሰው ኃጢአተኛ ሆኖ ወይም ተኮንኖ አይደለም ማለት እሱን መኮንን ብቻ አይደለም፣ መነሻ አለው እሱ ራሱ።
ድምዳሜ ሳይሆን እንደዚህ
ምክንያቱም አንድ የሆነ ቤት ገብቶ ዘራፊ ሰው ወይም ዘርፎ ወጣ ሲባል የሰማ ሰው ያንን ነገር ሊያደርግ አይችልም። ሕሊና አይፈቅድለትም። መንገድ ላይ አንድ የኔ ቢጤ በቃ ስለ ማርያም ብሎ ሲለምን አይተህ የተቻለህን ነገር አድርገህ ወይም ሰጥተኸው አልፈህ ያ ሰው ወይም ማለት አካል ጉዳተኛ መስሎ ወይም አይነ ስውር መስሎ ሰጥተኸው ተነስቶ ሲሮጥ ካየኸው ወይም አንተ እንደሸወደ ሲያስብ ካየኸው ነገ እጅህን ለመዘርጋት ብዙም ይከብድሃል። ስለዚህ win win ነው፣ ከሁለቱም ነው እንትኑ በማያደርጉት ብቻ አይደለም። እና ይሄ ምንድነው ያው ጊዜ በሰው ነው የሚለካው። ብዙ ጊዜ እንደውም ጊዜን ተጠያቂ እናደርጋለን፣ ግን ሰዎች ናቸው ጊዜን የሚሰሩት። እኔና አንተ ጊዜ እኔና አንተ ጥሩ ከሆንን፣ እኔና አንተ ቀና አስተሳሰብ ካለን ጊዜው ራሱ ቀና ነው የሚሆነው። ምክንያቱም እኛ ነን ያለነው፣ ጊዜ የሚታይ የሚጨበጥ ነገር አይደለም። እኔ እናንተ ክፉዎች ከሆንን፣ እኔ እናንተ ደግሞ ጥሩ ሰዎች ካልሆንን ጊዜውም ጥሩ አይሆንም። ምክንያቱም ለምናደርገው ነገር የሚመለስልንም ነገር ጥሩ ስለማይሆን ያው የዘራነውን ነው የምናጭደው። እና ያንን ነገር ነው እንግዲህ ዘፈኑ
አብዬ ዘርጋው ላይ የተነሳው። በእርግጥ አንድ ነገር እዚህ ላይ ማንሳት እንደው አስተያየት ነው ይሄኛው፣ ጥያቄም አይደለም። አንዳንዱ ጉዳዮች ጥናት ይፈልጋሉ። በደምሳሳው ማህበረሰቡ ችግሮችን ወይም ደግሞ አንድን ጉዳይ ይይዘውና በኋላ ሲለምደው ልማድ ያደርገዋል ይላሉ ባለሙያዎች። እና እንግዲህ እንዳልከው ነው፣ በኢትዮጵያ ታሪክ ውስጥ ብቻ ሳይሆን በዓለም የሰው ልጅ የሰብአዊነት አረዳድ ውስጥ ወይም ደግሞ እንደዚህ አይነት ህይወት ውስጥ ኢትዮጵያዊነት የበለጠ የበለጠ ውብ መሆኑን የምታውቀው እንኳን አይደለም ለምነህ ልትጠቀም እንደሚቸግርህ ስለሚታወቅና ስትጓዝ እንደሚደክም እንደሚረብ ስለሚታወቅ በር ላይ የፀሐይ ገበታ ተብሎ ተቀምጦ ውሃ ምግብ ይቀመጣል። ቀምሰህ አመስግነህ ነው የምትሄደው። ይሄ ኢትዮጵያ ውስጥ የነበረ ባህል ነበር። የአሁኑ ሰው እንደዚያ ቢያስቀምጥ በልቶ ጠጥቶ ሊሄድ ይችላል፣ አመስግኖ ሊሄድ ይችላል። አንዳንዴ እንዳልከው ደግሞ እቃውንም ይዞ ሊሄድ ይችላል። ያንን የተሰጠውን ይሄ መልካምነቱን ትቶ ድጋሚ ያኛው ሰውዬ ሁለቴ እንዳያስብ ሊያደርገውም ይችላል። መልካም፣ ሁለተኛው ስራ እንመልከት ከወደድካቸው።
Okay፣ የሁለተኛው ስራ እንግዲህ አለፍ አለፍ እያልኩ ሀለምኔ፣ ያው ከነጠላ ዜማዎቹ ቅርብ ጊዜ ከወጡት ሀለምኔ ደስ ይለኛል።
ብዙ ተመልካችም አለው ይሄ።
አዎ፣ ጥሩ ተመልካች አለው ዩቲዩብ ላይ። ከዛ ውጪ እንዲሁ ከዘፈኑ ያው ከተሰራበትም angle አንፃር ደስ ይለኛል። በእርግጥ በተቻለኝ መጠን ባለኝ እውቀት ልክ ግጥሞችን የሆነ ታሪክ እንዲኖራቸው አድርጌ ነው የምሰራው። ግዴታዬም ስለሆነ፣ የግድ ጥበብ ጥበብን መሽተትም ስላለበት ማለት ነው። ሀለምኔ ያው እሱ የሚገልጸው ያው እንደ ርዕሱ ፍቅር ከሌለ እውቀትም ዝናም ጥበብም ምንም ምንም ዜሮ ነው የሚል ሀሳብ ነው የሚገልጸው ሀለምኔ። እና ያ ነው እንትኑ፣ ቢያውቅም ብዙ ተምሮ የኔታን ውብ ቃላት፣ የአዋቂ መሀይም ስሙ ለፍቅር ያጣ ፊደላት ምናምን ነገር ነው የሚለው። እና እሱን ወደዋለሁ። በዛ ውስጥ ሲመስለኝ ከብዙ ነገር ማየት የምንችል ይመስለኛል በዛ ውስጥ። ምክንያቱም አሁንም ድረስ እኛ እየተሳሳትን ያለነው ነገር ስለሆነ ምንም ግልጽ ነው፣ ምንም ማብራራት አያስፈልግም። ምክንያቱም ከየትኛውም ሰው ከየትኛውም ሀገር የተሻለ ትልቅ ሀብት፣ ትልቅ ጸጋ፣ ትልቅ ተሰጥኦ ኑሮን ፍቅር በማጣታችን ብቻ የትኛውንም ነገር ሸርፈን መካፈል ያልቻልን ሰዎች ነን። አሁን በድፍረት ለመናገር ማለት ነው። ያ አቅቶናል እና ያ ነው። ስለዚህ ፍቅር ከሌለ ደግሞ ምንም አያደርግም። እኔ አዋቂ ብሆን አንተ አዋቂ መሆኔ ትልቁ ነገሩ እውቀት ለማካፈል ነው፣ ለማቅሰም ነው። እውቀቴን እንኳን even ገንዘብ እንኳን ላገኝበት ብል እውቀቴን ሸጬ ነው። እኔና አንተ ካልተዋደድን ግን ለአንተ እውቀቴን አልሸጥልህም፣ አንተም ከኔ እውቀት አትፈልግም። ስለዚህ እውቀትን መሸጥ አልችልም። እውቀቴ ደግሞ የትም ሊያደርሰኝ አይችልም ማለት ነው። ፍቅር ከሌለ፣ መዋደድ ከሌለበት፣ ከሰው ጋር መግባባት ካልቻልኩ፣ ሰው ልረዳበት ካልቻልኩ፣ ወገኔን ላነሳበት ካልቻልኩ የትም አያደርሰኝም። የሆነ ነገር አውቄ በቃ ይዤው ነው የማልፈው። ምንም እንትን የለውም። የትኛውም ሰው ያ ነው እንትኑ። ዝናም ብትል ሀብትም ብትል ምንም ብትል ሰላምና ፍቅር ሲኖር ነው ትልቁ ነገር።
ዋናው መሰረቱም
ፍቅር ሲኖር ደግሞ ትልቅ ነገር ነው። አዎ፣ መሰረቱም እሱ ነው። ፍቅር ደግሞ ያው ትልቅ ነገር ነው። ምክንያቱም ዓለምን የፈጠረ ታላቅ ንጉስ መሬት ወርዶ ለሰዎች መስዋዕት እስኪሆን ድረስ፣ እስከ መስቀል ድረስ ያደረሰ ትልቅ ነገር ነው ፍቅር ማለት። ስለዚህ ፈጣሪን ካሸነፈ እኛ ማንንና ነው ለፍቅር ማንሸነፈው? እና ያንን ሀሳብ ነው የሚገልጸው።
መልካም። ሶስተኛው?
ሶስተኛው ከዚህኛው አሁን መጨረሻ ላይ ከተወደሻል ከሚለው ዘፈን በፊት የወጣ ዘፈን አለ፣ አላየሁሽም። እሱን ነው የምወደው። አላየሁሽም ነው ሶስተኛ ጥሩ እንትን የማደርገው። ያው ትንሽ በተለየ በተለየ መንገድ እንትን ስላልኳቸው ነው እንጂ እንደው በጣም አስበልጬ ወድጃቸው ምናምን አይደለም። ግን እንደው ከተሰሩት ውስጥ ለየት ለየት ያለ ሀሳብ ስላለው ብዬ ነው።
ምክንያት ስላለው፣
እና አላየሁሽም እነዚህ character ኦች ከአብዬ ዘርጋው ውጪ አሁን አለምኔ በፍቅር ነው ማለት በቃ የሆነ ወንድና ሴት ፍቅር ተደርጎ ነው የተጻፈው። በደንብ ወደ ሀሳቡ ስትገባ ነው ያንን ነገር የሚያንጸባርቅልህ። ተወደሻልም ማን ነው አላየሁሽምም ተመሳሳይ ነገር ነው። አላየሁሽም ዝም ብሎ ከላይ ታሪኩ ምንድነው? እሱ ለሱ የምትሆነውን ሰው ለማግኘት ብዙ ሰዎች ጋር ሄደዋል፣ ብዙ ነገር ሞክረዋል። ግን ለሱ በትክክል የምትሆነው ሰው አጠገቡ ነበረች። በእያንዳንዱ ሂደት ውስጥ፣ በእያንዳንዱ ስህተት፣ በእያንዳንዱ እንቅፋት ውስጥ ደጋፊው ነበረች እና አላያትም። በኋላ ላይ ከዛ ሁሉ ማጣት በኋላ ነው እሱ የሚፈልጋቸውን ሰዎች ሲያጣ ማጣቱ ነው አጠገቡ ያለችውን ሰው እንዲያይ ያደረጋት። እና ይሄ ነው ከላይ በግርድፉ ታሪኩ። ግን እንደው በስነ ስርዓት ይህንንም ወደ እንትን ስታመጣው የኛ ማለት የኛ still የኛው ችግር ነው፣ የማህበረሰባችን ችግር ነው። አንተያይም ሁላችን ማለት ትንሽ ሆ ነገር ሆ የሚባል ነገር ለምደናል። አንተን ስፈርጅ በጭፍን ነው። ብዙ ጊዜ በጣም ሰው ለመፈረጅ፣ ሰው ለመኮነን ወይም ከሰው ላይ እንቅፋት ለማውጣት በጣም ቅርብ ነን። አጠገባችን ያለውን ነገር አናይም። እውነታውን አናይም። ብዙ ጊዜ እኛ ማየት የምንፈልገውን ነገር ነው እንጂ እውነታውን አናይም። ግጥሙም ላይ በትክክልም ቃል በቃል የተገለጸው እሱ ነው። ማየት ያለብንን ሳይሆን ማየት የምንፈልገውን ነው የምናየው። ማየት የምንፈልገው ነገር ደግሞ የፈለገ ነገር ማየት ብንፈልግ የሌለ ነገር ደግሞ አናይም፣ አታይም።
እዚህ ጋር መኪና ማየት ብትፈልግ ልታይ አትችልም። ምክንያቱም እዚህ ጋር መኪና መሆን አይችልም፣ መቀመጥ አይችልም። አሁን ያለንበት ቦታ ላይ መኪና ባለበት ቦታ ማየት በምችልበት ቦታ ነው ሄደህ ማየት የምችለው። እዚህ ግን ማየት ያለብህ ግን ብዙ ነገር ይኖራል፣ ብዙ ነገር አለ ማየት ያለብህን ነው የምታየው። እና ብዙዎቻችን ማየት አለብንም አላየንም፣ እያየንም አይደለም። አሁንም መናገር የምንፈልገውን ነው የምንናገረው። መናገር ያለብንን አይደለም፣ መስማት ያለብንን አይደለም የምንሰማው፣ መስማት የምንፈልገውን ነገር ነው። እና ማየት ያለብንንም ነገር አይደለም የምናየው፣ ማየት የምንፈልገውን ብቻ ነው። ማየት የምንፈልገው ግን እኛ ሰዎች እስከሆንን ድረስ፣ የምንሳሳት ሰዎች እስከሆንን ድረስ ልክ ያልሆነ ነገር ሊሆን ይችላል ማየት የምንፈልገው። ማየት ያለብን ነገር ግን ብዙ ነገር አለ እና ያንን ነው የሚገልጸው።
በጣም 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 ነው የማመሰግነው። ምናልባት እንግዲህ በዚህ ሰዓት አሁን ያለን ነግረናል። በሁለተኛው ሙሉ አልበም ደግሞ ተገናኝተን ሌሎች ትዝታዎችን፣ ገጠመኞችን ሁሉ እንጫወታለን። ዛሬ እንደው ከሰምና ወርቅ ሚዲያና ኢንተርቴንመንት እንዲሁም ከአንድ አፍታ ኢንተርቴንመንት ጋር ዳዊት ምን እየሰራ ነው የሚለው ነገር ለማየት ነበር አመጣጣችን። ግን ቆንጆ ነገር ነው አብረን ስናወራ የነበረው። እጅን ቁርጥማት አይንካው፣ እሱ ነው መነሻው፣ የግጥሙ መነሻ። ራስን ከጠበቅክ ደግሞ ሁልጊዜም እንደሚባለው ራሱን የጠበቀ ትውልድ እና ራሱን የጠበቀ በተለይ የጥበብ ባለሙያ ገና የሚሰራው ታሪክ አልተነካም እና የዛ ታሪክ ተጋሪ እንድትሆን እመኛለሁ። በጣም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። Thank you.
እግዚአብሔር ይስጥልኝ። እሺ።